الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، أيها المسلمون، فيقول الله تبارك وتعالى في كتابه الكريم: يا أيها الذين آمنوا اركعوا واسجدوا واعبدوا ربكم وافعلوا الخير لعلكم تفلحون. ويقول سبحانه: حافظوا على الصلوات والصلاة الوسطى وقوموا لله قانتين. የተከበራችሁ አባቶች፣ ወንድሞች፣ አላሁ ስብሓነሁ ወተዓላ በቁርአኑ እንዲሁም ነቢዩም ዓለይሂ ሰላቱ ወሰላም በተለያየ በሆነ ሐዲታቸው ግፊት የሚያደርጉበት ትልቅ የሆነ ዒባዳ ቢኖር ሰላት ነው። ፈላሕም ለመውጣት አንድ ሰው ከሚፈራው ነገር ለመዳን፣ የሚፈልገውን ነገር ለማግኘት በዱንያም በአኺራም ህይወት ሰላት በጣም ትልቅ ቦታ ያለው የሆነ ዒባዳ ነው። ስለ ሰላት ትልቅነት በአንድም ከዛም በላይ በሆኑ ኹጥባዎች ተነግሮ የሚያበቃ ነገር አይደለም። ሰላት ላይ ደግሞ ያለው መዘናጋት፣ ወደ ኋላ ማለት፣ ሙሉ ለሙሉ መተው፣ ያ ደግሞ ያለውም አደጋ እንዲሁም በአንዴ ተነግሮ የሚያበቃ አይደለም ነው። ዲን አልኢስላም ውስጥ ካሉ ከሆኑ ዒባዳዎች በደረጃ ባለው በሆነ ፈዳኢል ትሩፋት ሰላትን የሚመስል የሆነ ዒባዳ የለም። ከሸሃደተይን ቀጥሎ በሁለተኛ ደረጃ ኢቃሙ ሰላ፣ አላህ ባዘዘው መልኩ ነቢዩ ዓለይሂ ሰላቱ ወሰላም በሰገዱት መልኩ ሰላትን ቀጥ አድርጎ መስገድ ነው። ላኪን በዛሬ ኹጥባችን ከሰላት አንዷ ስለሆነችው ሰላት፣ ከአምስቱም ሰላት ደግሞ በጣም ብዙ የሆነ ፈዳኢል ትሩፋት የመጣባት፣ በጣም ግፊት የተደረገበት የሆነ ቁርአንም እንዲሁም ደግሞ ሐዲስ ላይ እዛ ሰላት ደግሞ መዘናጋት ያለው አደጋ በጣም የከፋ እንደሆነ የሚያሳይ የሆነ ሐዲስ የመጣበት የሆነ ሰላት ነው። እንዲህ ስል ምን ሰላት እንደሆነ እንደምትረዱም እርግጠኛ ነኝ። ምክንያቱም በአይን የሚታይ ሁሉም ሰው የሚያውቀው አረለም ሰው ልጅ ግዑዝ የሆነው ራሱ የመሳጅዶች አጥር፣ የመስጂድ ግቢ፣ የመስጂዱ ባረከላሁ ፊኩም ሰፎችም የሚመሰክሩት ነገር ነው። ሰላት አልጁምዓ ላይ አህለል ኢስላም ጠንካራ ናቸው። በጀማዓ ይሰግዳሉ፣ ሁሉም ቦታ ቅድሚያም ይገባሉ። ላኪን ሰላት አልጁምዓ ግን ፈርድ ያደረገው የሆነ ጌታ ራሱ ያንን ሰላት ብዙሃን ሙስሊሞች አላህ ያዘነላቸው ሲቀሩ ፈርድ ያደረገው ራሱ አላሁ ስብሓነሁ ወተዓላ ነው። አዩሃ አልሙስሊሙን፣ ሰላት አልፈጅር ማለት ከአምስቱ ሰላቶች አንዱ ሰላት ነው። የቀናችንም የዒባዳ መክፈቻ ነው። በጣም ብዙ የሆነ ትሩፋት ያለው ነው። ላኪን ለነፍስያ ደግሞ በጣም የምትከብድ የምትፈታተን፣ አብዛኛው የማይሰግዱትን እንተዋቸውና ለዛሬ ሰጋጅ የሆኑ ሰዎች ራሱ የሚዘናጉበት ሰላት ቢኖር ሰላት አልፈጅር ነው። ሐታ አንዳንዴም አላህ ይጠብቀን ራሱን ወደ ዲን ያስጠጋ አካል፣ ወደ ዒልም ያስጠጋ አካል ሆኖ ጣት የሚቀሰርበት በኢማምም ደረጃ፣ በመምከርም ደረጃ፣ በዳዕዋም ደረጃ፣ በፈትዋም ደረጃ ያለ ሆኖ ነገር ግን እዚህ ሰላት ላይ መዘናጋታ ያለህ ነው። ያለንበት ኋላ ቀርነት የሚደርስበን ሙሲባ ሁሉ ዲናዊም የሆነ ዱንያዊ አህል ልእስላም ላይ የሚያነጣጥሩ ሸሮች ሁሉ እነዛ ሁሉ የሚመጡበት ሰበብና ምክንያት አንዱ ምንድነው ብለን ብናይ ሰላት ላይ ያለው መዘናጋት ጠቅለል ባለ መልኩ፣ ከሰላት ደግሞ ለየት ባለ መልኩ ሰላት አልፈጅር ላይ ያለን ሁኔታ ያ ባረከላሁ ፊኩም ለብዙ ሙሲባ፣ ብዙ ለሆነ አደጋ ሰበብ ነውና አላሁን ስብሓነሁ ወተዓላ እንፍራ። ይህንን ሰላት በደንብ አድርገን ተጠባብቀን እንስገድ ለማለት ነው። ከፊል አላህ ያስቻለንን የተወሰኑ ሐዲሶችን ሰላት አልፈጅር ያለውን ትሩፋት በዚህ በመጀመሪያው ኹጥባ እናወሳለን። አወለን አነሃ ተዕዲሉ ቅያም ለይል፣ ፈጅርን ሰላት በጀማዓ መስገድ አንድ ሰው ለይል ሙሉ ከሚቆመው ወይም ያን ያክል ቆሞ እንደሰገደ ይቆጠርለታል ነው አጅሩ ትሩፋቱ። ወኢላ ለይል ሙሉ ቆሞ አንድ ሰው ሱናን የሆነን ሰላት ሰግዶ ግን ፈጅርን ቢተው ቢዘናጋ ያ ሰላት አያብቃቃውም። ትልቅ የሆነ ስህተት ነው የሰራው። ይህ ራሱ ካለማወቅ ነው። ለይሉ ቀርቶበት ፈጅርን ቢሰግድ እጥፍና እጥፍ ነው፣ አይገናኝም። ምክንያቱም አላሁ ተባረከ ወተዓላ ፈርድ ያደረገው ይሄንን ሰላት ስለሆነ። يقول النبي عليه الصلاة والسلام كما في صحيح مسلم من حديث عثمان بن عفان رضي الله عنه وأرضاه: من صلى صلاة العشاء مع جماعة كتبت له قيام نصف الليلة، ومن صلى صلاة الفجر مع جماعة كتبت له قيام الليل كله. ዒሻን በጀማዓ የሰገደ የሌሊቱን ግማሽ እንደቆመ ይቆጠርለታል። ፈጅርን ደግሞ በጀማዓ ከደገመ ለይል ሙሉ እንደቆመ ይቆጠርለታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ፈድሉን ዐዚም፣ በጣም ትልቅ የሆነ ትሩፋት ነው። ለይል መቆም ደግሞ ያለው ትሩፋት ያንን ማየት ሰላት አልፈጅር ያለውን ትሩፋት እዚህ ሐዲስ ላይ ተጠቀሰው ያንን ለማወቅ ይረዳል፣ ያግዛን ነው። ሌላ አላሁ ስብሓነሁ ወተዓላ እዚህ ሰላት ላይ ከሌላ ሰላት ለየት ባለ መልኩ ያደረገው መለያ ቢኖር አላሁ ተባረከ ወተዓላ እነዛ ለኛ ጠባቂ ተደርገው የሚላኩ መላኢኮች በሌሊትና በቀን ሰዓት የሚፈራረቁ የሆኑ አሉ። ሌሊት ጠብቀው ይዘው ይሄዳሉ፣ ያዩትን ሊመሰክሩ ሊናገሩ አላሁ ተባረከ ወተዓላ እያወቀ። ቀን ደግሞ ጠብቀው ጨርሰው የሚወጡ አሉ ሊዘግቡ፣ አላህ እያወቀ ይጠይቃቸዋል። እነዚህ መላኢኮች የሚገናኙበት ሰላት ቢኖር ፈጅርን ሰላት ሁሉም ይጣዳሉ። የሌሊቱም ቀንም ራሱ የሚጠብቁት፣ ቀን ለስራ የሚገቡት፣ ማታ ጠብቆ ያበቁት ሁለቱም ፈጅር ሰላት ላይ ይገናኛሉ። አላህ ደግሞ ይሄንን ቁርአኑ ላይ ጠቅሶታል። እንዲሁም ረሱል عليه الصلاة والسلام ልክ ሱረቱል ኢስራ ላይ እንዳለ አላሁ ጀለ ወዐላ وقرآن الفجر إن قرآن الفجر كان مشهودا أي أقم صلي قرآن الفجر صلاة الفجر ፈጅርንም ሰላት ስገድ ቀጥ አድርግ ብሎ አላሁ ስብሓነሁ ወተዓላ ተናገረ። ፈጅርንም ለየት ባለ በሆነ ስያሜ አላህ ጠራት። ቁርአን አልፈጅር፣ የፈጅሯ ቁርአን ከሌላ ሰላት የበለጠ ቁርአን የሚቀራበት የበለጠ ልብ ላይ የሚገባ የሆነ፣ ኢማሙም ራሱ ሲቀራ ከሌላ ሰላት በበለጠ መልኩ የሚያስተውልበት ለየት ያለ ስሜት ያለ የሆነ ሰላት ነው። ከእንደገና ይሄንን ሰላት ከሚለየው ከሆነ ነገር إن قرآن الفجر كان مشهودا أي إن صلاة الفجر የፈጅር ሰላት እኮ تحضرها الملائكة መላኢኮች ይጣዱታል፣ ይካፈላሉ። ከዛም በኋላ ሊዘግቡ ሲወጡ አላሁ ስብሓነሁ ወተዓላ ይጠይቃቸዋል። فيسألهم وهو أعلم بهم كيف تركتم عبادي ባሮቼን በምን መልኩ ትታችሁ መጣችሁ ሲባሉ تركناهم وهم يصلون وأتيناهم وهم يصلون። አሁን ትተናቸው ስንመጣ ሰላት ላይ ነበሩ፣ ጥሩ የሆነ ነገር ላይ ነበሩ። ማታም ደግሞ ለስራ ስንገባ ያገኘናቸው ዓስርን በጀማዓ እየሰገዱ በዛ መልኩ አግኝተናቸዋል በማለት ያስቀምጣሉ ነው። ሌላው ዒስማ ነው፣ ሕፍዝ ነው ሚን አላህ ተባረከ ወተዓላ ለኛ ደህንነት ነው። ሰላት አልፈጅርን በጀማዓ መስገድ ሰላም ሆኖ አንድ ሰው እንዲውል፣ ሰላም ሆኖ እንዲንቀሳቀስ አላሁ ስብሓነሁ ወተዓላ ለየት ያለ የሆነ ጥበቃ ያደርግለታል። يقول رسول الله صلى الله عليه وسلم من صلى صلاة الفجر فهو في ذمة الله. وعند ابن ماجه مع جماعة إمام مسلم صحيحته ላይ በዘገቡት ሐዲስ ሰሙራ ኢብን ጁንዱብ ፈጅርን የሰገደ በጀማዓ በአላሁ ስብሓነሁ ወተዓላ ጥበቃ ስር ይሆናል። አላህ ይጠብቀዋል። አላህ ደግሞ ከሚያደርግለት ከሆነ ጥበቃ የሚገርመው ፈላ የጥሉበነኩም አላሁ ሚን ዚመቲሂ ቢሸይ፣ ተጠንቀቁ፣ በአላህ ጥበቃ ስር ያለን ሰው በክፋት ስታስቡ አላህ እንዳያገኛችሁ። ምን ማለት ነው? ፈጅርን በጀማዓ የሰገደው ሰውዬ አላህ እየጠበቀው ነውና ያንን በክፋት የሚፈልግ እሱ ላይ ጥቃትና አደጋ አደርሳለሁ የሚል ሰው ከአላህ ጋር ነው ጦርነት እየከፈተ ያለው።
ከአላህ ጋር ደግሞ ጦርነት ከፍቶ ማን ነው የሚሳካለት? فلا يطلبنكم الله من ذمته بشيء فإنه من يطلبه من ذمته بشيء يدركه ثم يكبه في النار። አላህ ደግሞ የፈለገው ሰው እሱን ጥበቃ ያደረገለትን አካል ለመንካት እየፈለገ አላህ ያሳደደው የሆነ አካል ይደርስበታል። የት ያመልጣል ከአላሁ ስብሓነሁ ወተዓላ? ይይዘውና እሳት ላይ ይደፈዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ተመልከት አዩሀል ሙስሊም፣ ፈጅርን በጀማዓ መስገድህ አላህ ዘንድ ያለህ ቦታ፣ አንተ ላይ ክፋት የሚያስቡ ሰዎች አላህ ራሱ ነው የሚዋጋልህ፣ አላህ ራሱ ነው የሚይዝልህ የሚመልስልህ። ኢዘን ሕፍዝን ወአማን፣ ፈጅርን በጀማዓ መስገድ አማን እንድትሆን፣ ሰላም እንድትሆን፣ ሰዎች ሲፈሩ አንተ እንዳትፈራ፣ ሰዎች ሲሸበሩ ሲሰጉ አንተ አማን ሆነ እንድትንቀሳቀስ አላሁ ስብሓነሁ ወተዓላ ይህንን ልዩ የሆነ ስጦታ ይሰጠሃል ነው። የሚቆጠር አይደለም ያለው ትሩፋት። እንዲሁም ደግሞ ነጃቱ ሚነናር፣ ሰው ልጆች ሁሉ የሚያስፈልጋቸው ነገር ቢኖር አስፈሪ የሆነ እሳት ከዛ የሚድኑበት የሆነ መከላከያ ነው። አላህም ከእሳት መከላከያ አድርጉ። ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ወቁዱሃ الناس والحجارة عليها መላኢከቱን ጊላዙን ሽዳድ ብሎ አላህ አስጠንቅቋል። በእናንተና በእሳት መካከል መከላከያ የምትድኑበት ነገር አድርጉ፣ እንዲሁም ቤተሰቦቻችሁንም ጭምር በማለት አላህ ስለ እሳት አስፈሪነት ይናገራል። ከእሳት መከላከያ የምናደርግበት አንዱ ነገር ቢኖር ሰላተል ፈጅርን በጀማዓ ተጠባብቆ አንድ ሰው መስገዱ ነው። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ለን የሊጀ ናረ አሐዱን ሰላ ቀብለ ጡሉዕ ልፈጅሪ ወቀብለ ጉሩቢሃ። አንድም ሰው ፀሐይ ከመውጣቷ በፊት በጀማዓ የሰገደ የሆነ፣ ዓስርንም በጀማዓ የሰገደ የሆነ እሳት አይገባም ይላሉ ነቢዩ ዐለይሂ ሰላቱ ወሰላም። በተቃራኒ ደግሞ እሳት ካልገባ ቅሮት የለውም። ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር፣ ወይ ወደ እሳት ነው ወይ ወደ ጀነት ነው። ይህ ሰው ደግሞ ከእሳት አላሁ ስብሓነሁ ወተዓላ ከጠበቀው የጀነት ነው የሚሆነው፣ ምንም ቅሮት የለውም። ለዚህም ምን ይላሉ ነቢዩ ዐለይሂ ሰላቱ ወሰላም? መን ሰለ ልበርደይኒ ደኸለ ልጀና፣ ሙተፈቁን ዐለይህ ሚን ሐዲስ አቢ ሙሳ ረዲየላሁ ዐንሁ ወአርዳህ። ያቺ ቅዝቃዜ ያለባትን ሰዓት ተጠባብቆ ነፍስያውን አሸንፎ ተነስቶ የሰገደ፣ እንዲሁም ደግሞ አስርን በጀማዓ የሰገደ ጀነት ይገባል፣ ቅሮት የለውም አሉ ነቢዩ ዐለይሂ ሰላቱ ወሰላም። ጀነት መግባት ብቻ አይደለም፣ ከጀነት በላይ ትልቅ የሆነ ስጦታ አለ አላህ ለወልዮቹ ለወዳጆቹ ያዘጋጀው፣ እሱም የረሕማንን የተከበረውን የአላሁን ስብሓነሁ ወተዓላ ፊት ማየት ነው። ለዛም ነቢዩ ዐለይሂ ሰላቱ ወሰላም ከሰሓቦች ጋር ቁጭ ብለው ልክ ከጀሪር ብን ዓብድላህ እንደመጣው ሰሒህ የሆነ ሐዲስ ሰሒህ ላይ የተዘገበ ነው። ለይለተል በድር ነበር፣ 14ኛው ሌሊት ጨረቃ ሙሉ ሆና፣ ከዛ በኋላ አሳየዋቸው። ልክ ይህንን ጨረቃ ዛሬ ምንም ሳትጋፉ ያለ ድካም እንደምታዩት ነገ የአላሁን ስብሓነሁ ወተዓላ ፊት አማኞች ሙእሚኖች ያያሉ። ኢነኩም ሰተረውነ ረበኩም ከማ ተረውነ ሃዘል ቀመር ላ ቱዳሙነ ፊ ሩእየቲህ ፈኢን እስተጣዕቱም አላ ትግለቡ ዐላ ሰላትን ቀብለ ጥሉዕ ልፈጅር ወቀብለ ጉሩቢሃ ፈፍዐሉ። እስከቻላችሁ ድረስ ፈጅርና አስር እንዳያመልጣችሁ፣ አቅማችሁ እስከፈቀደ ድረስ ወደ ኋላ እንዳትሉ በደንብ ተጠባበቁ። ኢዘን ባረከላሁ ፊኩም፣ ፈጅርን በጀማዓ እንዲሁም ደግሞ አስርን ከሌላው ለየት አድርጎ ሙሓፈዛ የሚያደርግ የሆነ አካል ይኸው ቃል ተገብቶለታል ጀነት ሊገባ፣ ጀነትም ገብቶ የዓለማቱን ጌታ የአላሁን ስብሓነሁ ወተዓላ ፊት ሊያይ። ታዲያ ከዚህ በላይ ኒዕማ ምን አለ? ከዚህ በላይ ስጦታ ምን አለ? ያ ዒባደላህ፣ የአላሁ ስብሓነሁ ወተዓላ ፊት እኮ ነው የተባለው። ወሊላሂ ልመሰሉ ልአዕላ። አላህ ከፍ ያለ የሆነ ባህሪ ያለው፣ አላህ ከፍጥረታቱ ጋር አይገናኝም። ግን እንድንገነዘብ እንደ ምሳሌ አንድ ሰው የሚወደውን አካል የሆነን ሰው ታያለህ ቢባል ያለውን ከፍሎ ብዙ ነገር አድርጎ ያንን አካል ለማየት በጣም ይጓጓል። ፈሐስቡና አላህ ወኒዕመል ወኪል። እንደ ራሱ መክሉቅ የሆነ ይህን የእሱን ማየቱ የሚጎዳው፣ ከዲን የሚያወጣው፣ ከአላህ ጋር የሚያጣለው ነገር ይሆናል። ሱብሓነላህ። ታዲያ አንድ ሰው የዓለማቱን ጌታ በእጁ ሁሉ ነገር የሆነው አላሁ ስብሓነሁ ወተዓላ፣ ሁሉን ነገር ቻይ የሆነው አርሐሙ ራሒምን የሆነው አላህን ማየት በአላህ በምን ይተመናል?
በምን ይተካል? ከምን ጋር እኩል ይሆናል? ነገር ግን አላሁን ጀለ ወዐላ ያላወቀ፣ ስለ አላህ ያላወቀማ ምንም አይመስለውም። ነገ አላህን ታያለህ፣ ነገ እንዲህ ይደረግልሃል ቢባል ከምንም አይቆጥረውም። وصدق الله سبحانه وتعالى إذ يقول: وما قدروا الله حق قدره። እንዲህ አይነቶችን አላህ ምን ብሏል? አላህ የሚገባውን የሆነ ማላቅ አላላቁትም። አላህን ስብሓነሁ ወተዓላ የሚገባውን የሆነ ፍራቻ አልፈሩትም። አላህ የሚገባውን የሆነ ቦታ አልሰጡትም በማለት አላሁ ስብሓነሁ ወተዓላ ይናገራል። ስለ አላህ ያወቀ የሆነ አካል ይህንን ሲሰማ በጣም ይቀሰቅሰዋል። ብዙ የሆነ ፈዳኢል ትሩፋት አለው። ከሰዓት እጥረት አንጻር ይህንን ከጠቀስን ይበቃል። ሙእሚን ደግሞ አላህ ተጠቀም ያለው በአንድም ሐዲስ በአንድም ቁርአን የሚጠቀም ይሆናል። አላህ በሰማ።